ፈልጌ ሳጣሽ።
መምህርና ድምፃዊ ባልከው አለሙ እባላለሁኝ። ትውልድና እድገቴ ያው ትውልዴ በጎጃም ልዩ ስሙ መርጦ ለማርያም ከሆነችው ታሪካዊ ቦታ ነው እንግዲህ የተወለድኩት። ያው እድገቴ ደግሞ አዲስ አበባ ነው።
ያለፍነውን መንገድ የሆነውን ሁሉ።
ሙዚቃ እንግዲህ የጀመርኩት ያው ትምህርት ቤት ነው። እንግዲህ በተማርኩበት የተማርኩት ሰበታ የአይነ ስውራን አዳሪ ትምህርት ቤት አለ። በግርማዊ ጃንሆይ አፄ ኃይለሥላሴ ጊዜ የተከፈተ ትምህርት ቤት ነው እና እዛ ነው እንግዲህ የሙዚቃ ሕይወት የሚጀምረው። በትምህርት ቤቱ የኪነት ቡድን አለ። በየሳምንቱ አርብ አርብ 9 ሰዓት ከ20 ላይ የእኛ ታላላቆች በሆኑ ተማሪዎች የተለያዩ ሙዚቃዎች እና የተለያዩ መዝናኛ ፕሮግራሞች ይቀርባሉ እና ያንን በመስማት ያንን በመከታተል እኔም ወደ ሙዚቃ ገባው። ከዛ በፊት ደግሞ ያው ሬዲዮ የማዳመጥ ነገር አለ እና በሬዲዮ የሚሄዱ ሙዚቃዎችን ብዙ ጊዜ ሰማም ስለነበረ ያው እነዛ እነዛ ተደማምሮ ነው እንግዲህ ወደ ሙዚቃው ዓለም እንዲገባ የሆንኩበት ምክንያት።
ዘውዲቱ ዘውዲቱ ጸጋው ነሽ ለቤቱ።
ያው የማዳምጠው ሁሉንም ነው። ምንድነው ያው በሰዓቱ በድሮ ጊዜ ከ60ዎቹ እስከ መካከለኛው እስከ 90ዎቹ ያሉ ሙዚቃዎችም ይመጣሉ። ያው በሰዓቱ እኔ ብዙ ጊዜ የማደምጠው በመካከለኛው ጊዜና በ60ዎቹ ጊዜ የተሰሩት ሙዚቃዎችን እነዛ እነዛን ነው። እንግዲህ ያው የካሴትም ዘመን በነበረ ጊዜ በእንደዛ በእንደዛ አይነት ነገር ነው እንግዲህ ሙዚቃ የምታደምጪው። በጣም ብዙ እንሰማለን። ግን እኔ የዘፈንኩት የመጀመሪያ የወረታው ነይ ሰንደል ገላዬ፣ ነይ ሰንደል ገላዬ፣ ነይ ሰንደል ገላዬ፣ አንቺው ነሽ ማሳዬ የሚል ዘፈን ነበረ። በሱ ነው እንዲሁ ሆብዬ የጀመርኩት። ከዛም በኋላ ያው በተለያዩ አጋጣሚዎቹ በሚፈጥሯቸው ከህዝብ ጋር የሚያገናኙ አጋጣሚዎች ሲኖሩ በእንደዛ በእንደዛ አይነት መንገድ ያው የራሳችንን ስራ እስከ መስራትና በዛም ከህዝብ ጋር የመታወቅ ነገር መጣ ማለት ነው። በእንደዚህ መንገድ።
ሀሳቤም በተግባር ያቀናጀችው ኩራት ለመንፈሴን እየመገበችው።
የአይደል ውድድሮች ነበሩ። ያው Ethiopian Idol ነበረ። ያው አንድ ብቸኛ እንዲህ እንዳሁኑ አማራጮች ሳይሰፉ በኢትዮጵያ ቴሌቪዥን Ethiopian Idol የሚል ውድድር ነበረ። የተለያዩ ዙሮችን ሞክሬያለሁኝ። አንዱ season ያው ብዙ ጊዜ ነው የሚወስደው። ቢያንስ ለምሳሌ አሁን የመጀመሪያው 97 ተጀምሮ 98 መጨረሻም ነው ያበቃው እና በሱም የተወሰነ ዙር ሂጃለሁኝ። እንዲህ ሁለተኛው ዙርም ደግሞ ሞክሬ ነበረ። እስከ ሶስት ዙር እንደዚሁ የተወሰነ ዙር ይካሄዳል። ያው ብዙ ሳይሳካ ይቀራል። በመጨረሻ ግን ያው ባላገሩ 2004 ላይ ሲጀመር ያው እሱ እስከ መጨረሻ መሄድ ችያለሁኝ። ጥሩ ነው ውጤቱ እሱ። እነ ዳዊት፣ እነ ኢሳያስ፣ እነ ሚላት የወጡበት እና እኔም እንግዲህ ጥሩ ነው ደረጃው። መጨረሻ ላይ እሱን ለማስታወስ ያህል ለምሳሌ አሁን የጥላሁንን ነው ለምሳሌ መጨረሻ ላይ የተወዳደርኩበት። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ በልቼ እንዳልበላው ጠጥቼ እንዳልጠጣው ያረገኝ ፍቅርሽ ነው። መቻጣው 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 መቻጣው። ከሰው ተራ አውጥቶ ውስጥ ውስጡን አክስሎ እንዲያከሳኝ አውቃለሁ ፍቅርሽ ነው እኔ መች ጠፋኝ፣ እኔ መች ጠፋኝ። ሌሎችም እነ ሙሉቀንም እነ ደረጀ ደገፋውም በተለያየ ዙር በተለያዩ ዘፈኖች ነው እንግዲህ ለመወዳደር የሞከርኩት።
እህል አይበላም ብሎ ያማኛል ሰው ወረኛ በለው። እህል አይበላም ብሎ ያማኛል ሰው እንደማዬ ሆይ ገዳዬ ገዳዬ ሆይ ገዳዬ።
በኩሪፍቱ ሪዞርት 25ታችን ገባንና በአንድ ወቅት ያው የዚህ ፕሮግራም አስፈጻሚ የነበረችው ጋዜጠኛ ትዕግስት በጋሻው ነበረች እና በሆነ አጋጣሚ ፍቃድ ስትወጣ ለምን የባላገሩ ተወዳዳሪዎች የተለያየ ሳምንት አያስፈጽሙም ተብሎ በእኔ ተጀመረ። እንደ አጋጣሚ ሀሳቡ ከአብርሃም ወልዴ መጣና እኔም ደስ አለኝ ይህንን ሀሳብ ሲያቀርብልኝ። አንድ ሳምንት ብቻ ነበር እንድመራ የነበረው። ከዛ ለሌሎቹ እንዲዳረስ ነበረ። እንዲሁም ሁለተኛ ሳምንት እንዲደገም ሆነ። ሁለት ሳምንት ያው ፕሮግራም የማስፈጸም ወይም ደግሞ ፕሮግራሙን የመምራት እድሉ ደርሶኝ ያው እሱም አንድ አጋጣሚ ነበር ማለት ነው። ቆንጆ ነው፣ ደስ ይላል። ያው መቼም እንዲህ ብዙ ጊዜ ነገሮችን ያው የማቅለል ነገር አለ። እንደ እዛ ባለ ሰው እዛ ሆኖ ሲመራውና ሰው ቤት ሆኖ ሲከታተለው አንድ አይደለም እና በጣም በጣም ከባድ ነው። ከባድ ነው ያየሁት፣ ግን ደግሞ በጣም ደስ ብሎኛል። እፈልገውም ነበረ የሆነ በቃ ለታሪክ የሆነ ነገር ማስቀመጡ ጥሩ ነው ብዬ ግን ተመችቶኛል። በጣም ነው ደስ የሚለኝ እንደዚህ ያለ ነገር። ያው የተማርኩበትም ከባንድም በሌላ መልኩ ይሄዳል። ያው ቋንቋና ስነ ጽሁፍ ነው የተማርኩት ዞሮ ዞሮ።
መግደል አፋፉ ላይ ጎበዝ ወድቆ ነበር በመተማው ጎራ ጀግና ወድቆ ነበር እንዳይሞት ሆነ እንጂ ስም እንዳይቀበር።
በመምህርነትም በድምፃዊነትም በነገራችን ላይ አሉ እንደዚሁ እንደኔ እጅግ በጣም ሕዝብ የሚያውቃቸው እና ያው ሁለቱንም ወድጀው የምሰራው ሙያ ነው። ሁለቱም ጥምር ሙያዎች ደስ ብሎኝ ነው እየሄድኩባቸው ያለሁት እና ጊዜን ለማጣጣም በሚያስችለኝ መልኩ የራሴን ጊዜ አንዱን ከአንዱ ጋር ሳይደራረብብኝ ያው በጥሩ ሁኔታ ሁለቱንም በኩል መንገድ እየሄዱ ነው። እንግዲህ እነዚህ በክበባት የሚኒ ሚዲያ እንቅስቃሴዎች ላይ ተሞክሮዬንም እንዲሁ ስለማሳይ ባሉ አጋጣሚዎች እንዲሁም ችሎታዬን ያሳያቸዋለሁ። ያው ጥሩ ነው አቀባበላቸው፣ ይከታተላሉ። ቆንጆ ነው። የቀድሞው ዘፋኝ የኋላው ዘማሪ ሙሉቀን መለሰ እንግዲህ ያው በቅርብ አጥተነዋል። እንግዲህ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ እንግዲህ ፊት በቃ መጀመሪያ ኢትዮጵያ ሙዚቃ ውስጥ ስንጠራ ሙሉቀን እነ ጥላሁንን እና ሌሎችንም እንጠራለን እና ያው እንግዲህ እኔም ከተወዳደርኩባቸው ዙሮች አንዱ የሙሉቀን ነበረ። የመጀመሪያው ዙር ስጀምር በእሱ ነበረ። በእርግጥ አገኘሽ አገኘሽ ይሉኛል አገኘሽ ይሉኛል። ሰው በድሎ ሄዶ ደስታ መች ይገኛል? ደስታ መች ይገኛል? ክፉ ይንካሻል ሐዘኑ የኔው ነው፣ ሐዘኑ የኔው ነው። እንደ ተበደለ የራቅሽኝ ለምን ነው? የራቅሽኝ ለምን ነው?
በእርግጥ አገኘሽ አገኘሽ ይሉኛል፣ አገኘሽ ይሉኛል።
እንዲሁ ባላገሩ ውድድር ላይ ያለ በዚሁ ተቋም በሰላም ኢትዮጵያ ሙዚቃዊ የ record company ነው። በዛ ደግሞ ያው የኔ ዓለም የሚል EP ወይም ደግሞ ገሚስ አልበም ተሰራ።
መውጫልኝ ከፍቅርሽ ትዝታ።
ሰላም ኢትዮጵያ የ NGO ነው። 20 ዓመት አካባቢ ኢትዮጵያ ውስጥ ሰርቷል። Culture ላይ መሰረት አድርጎ እየሰራ ያለ ድርጅት ነው እና ከ2019 አካባቢ Inner Vision የሚባል ፕሮጀክት ነበረው። ያኛው ይሄ ፕሮጀክት more አይነ ስውራን ላይ ወይም visual impaired የሆኑ ሰዎች ላይ focus አድርጎ የሚሰራ ፕሮጀክት ነበር። So በዛ ፕሮጀክት አማካኝነት ምን ታሰበ? ለሁለት አይነ ስውራን አርቲስቶች ሙሉ አልበም እንስራ የሚል ሀሳብ ነበረ። አሰሳ ተጀመረ ማለት ነው። ምን ያክል ያላቸውን የተደበቀ እምቅ ችሎታቸውን ለመፈተሽ ማለት ነው። በዛ ሁኔታ ላይ ከአዲስ አበባ ባልከው አለሙ፣ ከአማራ ክልል ደግሞ ስንታየው በላይን አገኘናቸው ማለት ነው። So ይሄ ሙሉ process ኡ ላይ ግሩም መዝሙር ነበረ። Production ኑ የ produce ያደረገው ግሩም መዝሙር ነው። የኛ የሙዚቃ ቢሆንም ግን እሱ በጣም በብዙ መልኩ engage አድርጓል። በዛ መሀል የሁለቱ አልበም ነበረ የመጀመሪያ ሀሳብ፣ ግን separate አደረግናቸው እና ለየግላቸው ገሚስ አልበም ለቀቅንላቸው ማለት ነው። ሁሉም available ነው አሁን። አሁን ላይ ደግሞ ሁለቱን አንድ ላይ የ duet single ስራዎች ለቀናል ማለት ነው እና ባልከውን በዛ ነው የተዋወቅነው።
ተይ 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 ኧረ ተይ ኧረ ተይ።
ከዛም አሁን ደግሞ በቅርቡ ከ2 ሳምንት በፊት እንዲሁ ጸደይ በሚል የገሚስ አልበም ከኔ ጋር የሰራችው ድምፃዊት ስንታየው በላይ፣ ከእሷ ጋር ደግሞ የጣምራ ስራ ከሀሳቤ የተሰኘ በአለማየሁ ደመቀ እንዲሁም በፕሮዲውሰር ግሩም መዝሙር እና በሌሎችም እውቅ ሙዚቀኞች የተሳተፉበት እንደ አበጋዝ ክብረ ወርቅ እንዲሁም በርካታ ሙዚቀኞች፣ አንቱ የተባሉ የኢትዮጵያ ሙዚቀኞች የተሳተፉበት ስራ ደግሞ በህዝብ ደርሷል እና ይህን ነው እንግዲህ የተለቀቀው።
እንክየው እንክየው አካሌ ልታዘዝሽ ሁሌም።
ፈልጌ ያው በየኔ ዓለም በሚል የሰራሁት ቀደም ሲል የገለጽኩት EP ከ EP ዎች ውስጥ አንዱ ነው እና ከአንድ ዓመት በፊት ነው የተለቀቀው። እሱ መጀመሪያ በ music video ተሰርቶለት በ16 ፊልም production አማካኝነት ተሰርቶለት ያው ለብቻ መጀመሪያ ላይ የተለቀቀ ነው።
ፈልጌ ሳጣሽን ያለ ከባድ ቀለን የለም።
በጣም ብዙ ነገሮች ይፈልጋል አልበም። ያው ብዙ የምትሄጃቸው የምታልፊያቸው ውጣ ውረዶች ይኖራሉ። እነዛ እነዛ ታክለውበት ያው እንግዲህ 5 ዓመት 6 ዓመት ፈጅቶበታል።
ባልከው በጣም በጣም እምቅ ችሎታ ያለው ልጅ ነው እና ደግሞ independent ነው፣ የማንንም እርዳታ ማይሻ ልጅ ነው እና any ቦታ ብትለቂው መሄድ የሚችል ሰው ነው። ስዊድን ድረስ ሄዶ perform ያደረገ ነው ብቻውን ማለት ነው እና በጣም ጎበዝ ልጅ ነው። ከዛ ውጪ ደግሞ የእንግሊዝኛ አስተማሪ ነው high school ላይ እና ይሄም ደግሞ ያሳያል በቃ independent እንደሆነ እና ከማንም እኩል መስራት የሚችል ሰው እንደሆነ የሚያሳይ ነው። ባልከው በጣም በጣም ሙዚቃ የሚወድ ሰው ነው። ያው ስራዎቹ ምስክር ናቸው ለዚህ እና ሁላችንም እንወደዋለን። በጣም ትልቅ ደረጃ እንደሚደርስም ከዚህ በላይ እናምናለን። ሁሌም ለሱ መልካም ምኞታችንን መግለጽ እንፈልጋለን።
ፈልጌ ሳጣሽ፣ ፈልጌ ሳጣሽ፣ ፈልጌ ሳጣሽ፣ ፈልጌ ሳጣሽ፣ ፈልጌ ሳጣሽን ያለም እንዲህ ከባድ ቀን ለኔ የለም። ይደክማል ብረት ጉልበቴ፣ ይፈሳል የጀግና ሞቴ፣ ይነጥፋል ሳቅ ጨዋታዬ፣ ከሌለሽ የለው አንቺዬ፣ ስትመጪ ያልበቃኝ አገር ሌላ ነው ያላይስ ብቀር። አይነጋም አይመሽም ቀኑ፣ ላስማማው ምኑን ከምኑ፣ ስትመጪ ያልፋል አውቃለሁ፣ እስከዚያስ ምን እሆናለሁ? ስትኖሪ ያልበቃኝ አገር ሌላ ነው ሳላይሽ ብቀር። ነይ ደሞ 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 አይችልም ልቤ ታሞ፣ ነይ ደሞ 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 አይችልም ልቤ ታሞ፣ ታሞ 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 ታሞ። በመካከለኛው በተለይ ደግሞ የሰባዎቹ የኢትዮጵያ ሙዚቃ ወደዛ በምልሰት እንግዲህ ወደኋላ እንድንመለስ የሚያደርገን ስራ ነው። ሰው በተለይ ብዙ ጊዜ ድሮ ሊያውቀኝ የሞከረበት ወይም ደግሞ በደንብ እኔን ያስታውሰኛል ብዬ የምለው በደረጀ ደገፋው ነበርና ትንሽ እንደው እስቲ የደረጀ ደገፋውን ልሞክር። አየሁት ምኞቴ ተሳክቶልኝ ማታ፣ አይ ልጅነት ሕልሜ በጊዜ ተፈታ፣ አበራሁኝ ሻማ ሞቅ አለ ጎጆዬ፣ በራሴ ተማመን ኮራው በምርጫዬ። አበራሁኝ ሻማ ሞቅ አለ ጎጆዬ፣ በራሴ ተማመን ኮራው በምርጫዬ። የደረጀ ደገፋው አድናቂ ነኝ። በጣም በደንብ ደጋግሜ የምጫወተው የእሱን ዘፈኖች ነበረ። ያው በዛም አጋጣሚ ከራሱ ከድምፃዊ ደረጀ ደገፋው ጋር ከአሜሪካ ሲመጣ ተገናኝተን ፍቅሬን ገልጬለት እንዲህ ስዘፍንም ያየበትንም አጋጣሚ አልረሳውም። እና እንግዲህ ያው የምንወዳቸውን አድናቂዎች ስራቸውን በዚህ አጋጣሚ እንደው ለሕዝብ የምመክረው ብንወድም አስፈቅደን እንስራ የምለው ለሙዚቀኛው በተለይም የሰውን ስራ ወይም ደግሞ የሚወዱት ሰው የሚወደውን ሰው በሚወደው ዘፋኝ ለመታወቅ ይሞክራልና እንደው በዚህ አጋጣሚ ደግሞ የፈለገ ብንወዳቸው ደግሞ ብናስፈቅዳቸው ጥሩ ነው ብዬ አስባለሁ። እንደው በዚህ አጋጣሚ መልእክቴን ለማስተላለፍ ነው።
እናም እናንተም እዚህ ስለ ጠይቃችሁኝ አመሰግናለሁኝ። ስራዎቹ ሲወጡ በተለያዩ በተለይም ደግሞ እነዚህ ገሚስ አልበሞቹ ሲወጡ በ comment የተለያዩ ሀሳቦችን ተመልክቻለሁኝ። በዚህ አጋጣሚ በስራዬን አይተው comment ለሰጡኝ በሙሉ አመሰግናለሁኝ።
ዘውዲቱ ዘውዲቱ